ሰላም ጤና ይስጥልኝ። ከቦሌ ቲዩብ የዜናና መረጃ ሰዓታችንን አሁን እንጀምራለን። ከዛ በፊት እንግዲህ እንደተለመደው ቻናላችንን subscribe ማድረጋችሁን አትርሱ እንላለን። ከአፍሪካ አገራት ኤርትራና ካሜሮን ብቻ ለምን ለፍልስጤም የአገርነት እውቅና አልሰጡም? በቅርቡ በዩናይትድ ኪንግደም፣ ካናዳና አውስትራሊያ ለፍልስጤም የአገርነት እውቅና ከሰጡ በኋላ ሌሎች በርካታ አገራት ይከታተላሉ ተብሎ ይጠበቃል። የአፍሪካ አገራት የፍልስጤም አገርነትን እንዴት ይመለከቱታል? እንደ አውሮፓውያን አቆጣጠር በ1980ዎቹ በርካታ የአፍሪካ አገራት የፍልስጤም መሪ ያሲር አረፋት በአልጀርስ ነፃነታቸውን ካወጁ በኋላ ለፍልስጤም አገርነት እውቅና ሰጥተዋል። እንደ ቶማስ ሳንካራና ኔልሰን ማንዴላ ያሉ መሪዎች የአፍሪካን የነፃነት ትግል ከፊልስጤማውያን ትግል ጋር አቻ አድርገው ነበር የሚመለከቱት። ይሁን እንጂ ካሜሮንና ኤርትራ ከዚህ በተለየ መቆምን መርጠዋል። ትራምፕ ኦቲዝም ያስከትላል ያሉትን መድኃኒት ነፍሰ ጡር ሴቶች እንዳይወስዱ አሳሰቡ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በአሜሪካ ዶክተሮች ለነፍሰ ጡር ሴቶች ታይሌኖል የተባለውን ማስታገሻ መድኃኒት እንዳይሰጡ አሳስበዋል። ትራምፕ ይህን ያሉት መድኃኒቱ ከኦቲዝም ጋር ግንኙነት አለው ብለው ቢሆንም ይህ በሳይንስ የተረጋገጠ አይደለም። ፕሬዝዳንቱ ከጤና ሚኒስትራቸው ሮበርት ኤፍ ኬኔዲ ጁኒየር ጋር በመሆን ከዋይት ሀውስ በሰጡት መግለጫ ነው ይህን ያሉት። የአሜሪካው ፕሬዝዳንት የታይሌኖልን ዋነኛ ግብዓት የሆነው ፓራስታሞል መውሰድ ጥሩ አይደለም ብለው ነፍሰ ጡሮች እጅግ የከፋ ትኩሳት ሲኖርባቸው ብቻ እንዲወስዱት መክረዋል። አንዳንድ ጥናቶች ታይሌኖል በሚወስዱ ነፍሰ ጡር ሴቶችና በኦቲዝም መካከል ግንኙነት እንዳለ ቢያሳዩም ጥናቶች ያልተጠናቀቁና ያልተሟሉ ናቸው ብለዋል። ወደ ስፖርት ዜና ስንገባ ኦስማን ዴምቤሌና አይታና ቦንማቲ የባላንዶር አሸናፊ ሆነዋል። የፓሪስ ሰን ዠርሜ ኦስማን ደምበሌ ለመጀመሪያ ጊዜ የባላንዶር አሸናፊ ሆኗል። ሶስት ዋንጫዎችን ያነሳው ክለቡ ደግሞ የተለያዩ ሽልማቶችን አግኝቷል። የ28 ዓመቱ ፈረንሳዊ አጥቂ ባለፈው የውድድር ዘመን በ53 ጨዋታዎች 35 ጎሎች ሲያስቆጥር 14 ኳሶች አመቻችቶ አቀብሏል። ደምበሌ ከፒኤስጂ ጋር የአውሮፓ ሻምፒዮንስ ሊግ፣ የፈረንሳይ ሊግ ዋን እና ፍሬንች ካፕ ባለድል መሆኑ ይታወቃል። በ21 ጎሎች ጥምር ኮከብ ጎል አስቆጣሪ ሲሆን የሊጉና የአውሮፓ ሻምፒዮንስ ሊግ ኮከብ ተብሎ ተመርጧል። ኒው ጀርዚ በተካሄደው የዓለም ክለቦች ዋንጫ ላይም እስከ ፍጻሜው ድረስ መጓዝ ችሏል። ፈረንሳይ ለፍልስጤም አገርነት በይፋ እውቅና ሰጠች። በኒውዮርክ የተባበሩ መንግስታት ጉባኤ ላይ የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ለፍልስጤም አገርነት እውቅና ሰጥተዋል። አሁን ጊዜው የሰላም ነው፣ በጋዛ እየተካሄደ ያለው ጦርነት ትክክል አይደለም ብለዋል። በመንግስታቱ ድርጅት ጠቅላላ ጉባኤ ላይ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ዛሬ ንግግር ያደርጋሉ ተብሎ ይጠበቃል። የጆርዳንና የካታር መሪዎችም ንግግር የሚያደርጉ ይሆናል። ሰኞ ፈረንሳይና ሳውዲ አረቢያ ባዘጋጁት የሁለት ሀገራት መፍትሄ የተመለከተ ውይይት ላይ አሜሪካ አልተገኘችም። ጀርመንና ጣሊያን ውይይቱን አልተካፈሉም። በቀጣይ ቤልጅየም፣ ሉክዘምበርግ፣ ማልታ፣ አንዶራና ሳን ማሪኖ ለፍልስጤም አገርነት እውቅና ይሰጣሉ ተብሎ ይጠበቃል። ዩኬ፣ ካናዳና አውስትራሊያ ለፍልስጤም አገርነት እውቅና ሰጥተዋል። በጋዛ ባለው ሰብአዊ ቀውስና በዌስት ባንክ ያለው የሰፈራ መስፋፋት ምክንያት ዓለም አቀፉ ማህበረሰብ እስራኤል ላይ የሚያደርሰው ጫና በርትቷል። ለፍልስጤም አገርነት እውቅና መስጠት ሐማስን ማበረታታት ነው ሲሉ እስራኤሎች አጣጥለዋል። እስራኤል በጋዛ የምትፈጽመው ጥቃት ከ65,000 በላይ ፍልስጤማውያንን መግደላቸው ተዘግበዋል። የእስራኤል ወታደሮች ጋዛን ለመቆጣጠር ጥቃት መፈጸማቸውን ቀጥለዋል። በጋዛ በሚሊዮን የሚቆጠሩ ሰዎች ለረሃብ ተጋልጠዋል። የፈረንሳዩ ፕሬዝዳንት ማክሮን ጦርነቱ መቆም እንዳለበትና ታጋቾች መለቀቅ እንደሚገባቸው ገልጸዋል። ማብቂያ የሌለው አጥፊ ጦርነት መገታት አለበት፣ ከኃያልነት በላይ መብትን ማክበር መቅደም አለበት ብለዋል። ዓለም አቀፉም ማህበረሰብ በመካከለኛው ምስራቅ ዘላቂ ሰላም ማስፈን እንደተሳነው ፕሬዝዳንቱ ጠቅሰዋል። የሁለቱ አገራት መፍትሄው ለመተግበር የተቻለንን ማድረግ አለብን። እስራኤልና ፍልስጤም ጎን ለጎን በሰላም መኖር ይችላሉ ብለዋል። የሳውዲ አረቢያው የውጭ ጉዳይ ሚኒስትር ፈይሰል ቢን ፋራህ አልሳውዲ በተባበሩት መንግስታት ላይ ልዑል አልጋ ወራሽ መሐመድ ቢን ሰልማንን ወክለው ባደረጉት ንግግር በቀጠናው ዘላቂ ሰላም እንዲሰፍን የሁለቱ ሀገራት መፍትሄ መተግበር አለብን ብለዋል። የአውሮፓ ኮሚሽን ፕሬዝዳንት ኡርሱላ ቮንደርሊን እንዳሉት የአውሮፓ ህብረት ጋዛን መልሶ ለመገንባት የገንዘብ ድጋፍ ያደርጋል። ሁላችንም አሁን ከምናደርገው በበለጠ መስራት አለብን። ለፍልስጤም ድጋፍ የሚያደርግ ቡድን እናቋቁማለን ብሏል። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በጋዛ ያለው ሁኔታ በሞራል፣ በሕግና በፖለቲካ ተቀባይነት የሌለው መሆኑን ገልጸዋል። በእስራኤልና በፍልስጤም መካከል ሰላም እንዲሰፍን ብቸኛው መፍትሄ ሁለት ሀገራትን መመስረት መሆኑን አረጋግጧል። የመንግስታቱ ድርጅት ጉባኤ እንዳይታደሙ አሜሪካ ቪዛቸውን ያገደችውን የፍልስጤም ፕሬዝዳንት መሐመድ አባስ በቪዲዮ ንግግር አድርገዋል። ዘላቂ የተኩስ አቁም እንዲደረግ የጠየቁ ሲሆን ጋዛን በማስተዳደር ረገድ ሐማስ ሚና እንዳይኖረውም ተናግረዋል። ሐማስ መሳሪያዎቹን ለፍልስጤም አስተዳደር እንዲያስረክብ አሳስበዋል። የምንፈልገው መሳሪያ የሌለበት የተዋሃደ ሀገር ነው ብለዋል። ሐማስ በእስራኤል ላይ ያደረሰው ጥቃት አውግዘው የእኛና የእናንተ የወደፊት ሕይወት በሰላም የተሞላ መሆን አለበት፣ ጦርነትና ውድመት ይብቃ ሲሉ ለእስራኤላውያን መልእክት አስተላልፈዋል። የማልታ ፓርላማ በኢትዮጵያ ጉዳይ ሲከራከር ውሏል። ማልታ የምትባለው ሀገር በተለይ ኢትዮጵያውያን አስከፊውን የሊቢያ በረሃና ባህር ካለፉ በኋላ ወደ አውሮፓ ለመግባት የሚሸጋገሩባት ሀገር ነች። ከሰሞኑ ታዲያ ይህች ሀገር ሶስት ኢትዮጵያውያን ስደተኞችን ወደ ሀገራቸው በግድ አባራለች። ሶስቱ ኢትዮጵያውያን ለ15 ዓመት በማልታ ይኖሩ ነበር የተባለ ሲሆን ከሰሞኑ የሀገሪቱን ሕግ ጥሳቸዋል በሚል በግድ ተባረዋል። ሁለቱ የሀገሪቱ ፓርላማ አባላትም የማልታ መንግስት ኢትዮጵያውያን ስደተኞችን ማባረርን ተችተው አስተያየት ሰጥተዋል። በሀገሪቱ ሕግ አውጪ ምክር ቤት ወይም ፓርላማ ላይ የኢትዮጵያን ስደተኞች ጉዳይ ዋነኛ መነጋገሪያ አጀንዳ የሆነው ስደተኞቹ የጣሱት ሕግ አልነበረም፣ ግብር እየከፈሉ ይኖሩ እንደነበርና ከማልታ ሕዝብ ጋር ተግባብተው ይኖሩ የነበሩ ናቸው በሚል ነው። የፓርላማ አባላቱ የማልታ መንግስትን ድርጊት ተችተው አስተያየት ሰጥተዋል። ዮሴፍና ኮንዳኒህ የተሰኙ እነዚህ በማልታ የሚኖሩ ኢትዮጵያውያን የማልታ መንግስት እንደ ባሪያ በዚህ መልኩ ሊያንገላታቸው አይገባም ነበር ሲሉም የፓርላማ አባላቱ መናገራቸው ተገልጿል።